አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ የረበና ሰላም በእናንተ ላይ ይሁን። ኢንሻአላህ የአላሁ ሱብሃነሁ ወተዓላ ፍቃድ ከሆነ የልብ ተግባር የሚለውን ከክፍል አንድ የቀጠለውን በክፍል ሁለት አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። የዛሬው ርዕሳችን ልብ አካል ገና ወደ ተግባር ሳይገባ በፊት በብዙ ሁኔታዎች ላይ ያልፋል የሚል ይሆናል። ልብ አካል ገና ወደ ተግባር ሳይገባ በፊት በብዙ ሁኔታዎች ላይ ያልፋል። እነሱም አንደኛ፣ ለመጀመሪያ ጊዜ በአእምሮ ውስጥ ውል ማለት፣ ሁለተኛ፣ ስለ ጉዳዩ በቋሚነት ማሰብ፣ ሶስተኛ፣ ጉዳዩን ላድርግ አላድርግ እያሉ በጭንቅላት ውስጥ ማሰላሰል፣ አራተኛ፣ ጉዳዩን ወደ መተግበር መዘንበል፣ አምስተኛ፣ ጉዳዩን ለመፈጸም በቁርጥ መወሰን በሚሉት የሚያልፍ ሲሆን የመጀመሪያዎቹ ሶስቶቹ በኸይር ከሆነ አጅር የላቸውም፣ በወንጀልም ከሆነ አያስጠይቁም። እነማን ናቸው? አንደኛ፣ ለመጀመሪያ ጊዜ በአእምሮ ውስጥ ውል ማለት፣ ሁለተኛ፣ ስለ ጉዳዩ በቋሚነት ማሰብ፣ ሶስተኛ፣ ጉዳዩን ላድርግ አላድርግ እያሉ በጭንቅላት ውስጥ ማሰላሰል። እነዚህ ሶስቶቹ በኸይር ከሆነ አጅር የላቸውም፣ በወንጀልም ከሆነ አያስጠይቁም ማለት ነው። አራተኛው በመልካም ነገር ከሆነ አንዲት ሐሰና ሲያሰጥ፣ በመጥፎ ነገር ከሆነ ደግሞ ምንም አይጻፍበትም። ይሄ ማን ነው? ጉዳዩን ወደ መተግበር መዘንበል። በመልካም ነገር ከሆነ አንዲት ሐሰና ሲያሰጥ፣ በመጥፎ ነገር ከሆነ ደግሞ ምንም አይጻፍበትም ማለት ነው። ግን ይሄው አድጎ ወደ ውሳኔ ከበቃና ለመልካም ከሆነ ምንዳ አለው፣ በጥፋት ላይም ከሆነ ባይተገብረውም እንኳን ወንጀለኛ ይሆናል። አላሁ ሱብሃነሁ ወተዓላ በቁርአን እንዲህ ይላል፣ እነዚያ በእነዚያ ባመኑት ሰዎች ውስጥ መጥፎ ወሬ እንዲትስፋፋ የሚወዱ ለእነሱ በቅርቢቱም በመጨረሻይቱም ዓለም አሳማሚ ቅጣት አላቸው። አላህም ያውቃል፣ እናንተ ግን አታውቀውም ብሏል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ሁለት ሙስሊሞች በጦራቸው ከተገባበዙ ገዳዩ ግለሰብም ሆነ ተገዳዩ ግለሰብ የእሳት ናቸው ሲሉ፣ ገዳዩስ እሺ ሟቹ ምን ሆኖ ነው አልኳቸውና እሱም ቢሆን ወንድሙን ለመግደል ጓጉቶ ነበርና ነው ብለዋል። ወንጀልን ለመተግበር ከወሰነ በኋላ ሳይተገብረው ከቀረ በአራት አይነት ይከፈላል። አንደኛ፣ አላህን ፈርቶ የተወው ከሆነ ምንዳ አለው። ሁለተኛ፣ ሰዎችን ፈርቶ የተወው ከሆነ መተው የነበረበት ለአላህ ብሎ ሲሆን ለሰዎች ብሎ በመተው ወንጀለኛ ይሆናል። ሶስተኛ፣ ሁኔታዎች አልመቻችለት ብሎ የተወውም ከሆነ ለመስራት በመወሰኑ ይጠየቃል። አራተኛ፣ ሁኔታዎችን ሁሉ ተግብሮ ተግባሩ ሳይሳካለት ከቀረም በትክክል እንደፈጸመው ተደርጎ ይጠየቅበታል። ምክንያቱም ለመፈጸም የሚያበቁት ምክንያቶችን ፈጽሞ ዋናውን ለመፈጸም አቅም አጥቶ መደናቀፍ ከላይ በተጠቀሰው ሐዲስ እንደተረዳነው ሁሉ ልክ እንደፈጸመው ይጠየቅበታል። ተግባር ከውሳኔ ጋር ከሆነ ተግባሩ ቢቀድምም ቢዘገይም ይጠየቅበታል። መጥፎ ተግባር ፈጽሞ ወደፊትም ባመቸው ቀን ራሱ ያንኑ ተግባር ለማድረግ ከወሰነ ባይተገብረውም በተግባሩ ላይ እንደዘወተረ ይቆጠራል።
ከልብ ተግባራት መካከል የተወሰኑት ከዚህ በታች የተዘረዘሩ ናቸው። እነሱም ንያ ወይም ማሰብ ወይም መመኘት ወይም መፈለግ ማለት ሲሆን የትኛውም ተግባር ያለ ንያ ብቃት ተቀባይነት የለውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተግባራት ሁሉ ያለ ንያ ብቃት የላቸውም፣ ሰዎች የሚመነዱት እንደ ንያቸው ነው ብለዋል። ኢብኑ ሙባረክ በንያ የተነሳ ከፍተኛ ደረጃ የሚደርሱ አነስተኛ ተግባራት እንዳሉ ሁሉ እንደዚሁም በንያ የተነሳ ዋጋ የሚያጡ አያሌ ተግባራት አሉ ብለዋል። ፋዶይል አላህ ከአንተ የሚፈልገው ንያህን ነው። እናም ንያህ ለአላህ ከሆነ ኢኽላስ ይባላል። ከዚህ ሌላ ከሆነ ግን የይውልኝ ንፍቅና ሌላም ሌላም ይባላል ብለዋል። ጠቃሚ ምክር፣ አሊሞች ሲቀሩ ሰዎች ሁሉም ጠፍተዋል። ተግባሪዎች ሲቀሩ አሊሞች ሁሉ ጠፍተዋል። ፈጻሚያን ሲቀሩ፣ ፍጹማውያን ሲቀሩ ተግባሪዎች ሁሉ ጠፍተዋል። ስለዚህ አላህን ለመገዛት ለፈለገ ሰው ሁሉ የመጀመሪያው ተግባር ንያን መማር ነው። ከዚያም ፍጹምነትን በትክክል በመረዳትና በማወቅ ንያን ማስተካከል ነው። ያለ ንያ ተግባር አጉል ልፋት ነው። ያለ ፍጹምነት ንያ ማድረግም ይውልኝ ነው። እምነት ሳይኖር ፍጹምነት ደግሞ ዋጋ ቢስ ነው። ተግባራት ሶስት አይነት ናቸው። እነሱም አንደኛ ወንጀሎች ናቸው። እናም ንያ ወንጀልን ወደ መልካም አምልኮ ተግባራት አይቀይርም። ከቶውንም መጥፎ ንያ ከተጨመረበት ቅጣቱ እጥፍ ድርብ ይሆናል። ሁለተኛ የተፈቀዱ ነገሮች ናቸው። የትኛውም የተፈቀደ ተግባር አንድ አይነት ወይም የተለያየ ንያ ሊኖረው ይችላል። እናም ከታሰበበት ወደ ኢባዳህ ሊቀየር ይችላል ማለት ነው። ሶስተኛ አምልኮቶች ናቸው። እነዚህ ተግባራት ለብቃታቸውም ሆነ አጅራቸውን ለማብዛት ንያ የግድ ያስፈልጋቸዋል። አንድ ሰው በተግባሩ ለይውልኝ ካሰበ ተግባሩ ወንጀል ይሆንበታል፣ ብሎም ወደ መለስተኛ ሽርክነት ደረጃም ይደርሳል እንደ ሁኔታው። ከዚያም አልፎ ወደ ከፍተኛ ሽርክ ሊያድግ ይችላል። እሱም ለሶስት ይከፈላል። አንደኛ በመጀመሪያ ለሰው ብሎ መስራት ሲሆን ይህ ተግባር ሽርክ ነው። በዚህ ህሳቤ የፈጸመው ኢባዳውም ባጢል ነው። ሁለተኛ ተግባሩ ለአላህ ሆኖ የይውልኝ ስሜቱ ኋላ የመጣበት ከሆኑ፣ የተግባሩ መጨረሻ በመጀመሪያው ላይ ያልተመሰረተ ከሆነ፣ ለምሳሌ ሰደቃን ይመስል መጀመሪያው ልክ ነው፣ መጨረሻው ግን ባጢል ነው። የተግባሩ መጨረሻው ከመነሻው ጋር የተያያዘ ከሆነ በሁለት መልክ ይታያል። ሀ የይውልኝን ከተከላከለ በተግባሩ ላይ ምንም ተጽዕኖ አያደርግበትም። ለ ይውልኝን በደስታ ተቀብሎ የሚያስተናግድ ከሆነ ግን ተግባሩ ዋጋ ቢስ ውድቅ ነው። ሶስተኛ ልታይ ባይነቱ ከተግባሩ በኋላ የተከሰተ ከሆነ ይህ አይነቱ ንያ ምንም አይነት ተጽዕኖ አያሳድርም በተግባሩም ላይ ሆነ በተገበረው ላይ። እዚህ ላይ ብዙ ልታይ ባይነትን የሚመለከቱ ጉዳዮች አሉና ሁሉም ሙስሊም አውቋቸው ሊጠነቀቃቸው ይገባል። መልካም ስራን ሲፈጽም ያሰበው የዚች ዓለምን ደስታ ለማግኘት ብቻ ከሆነ ምንዳውም ሆነ ቅጣቱ በንያው ልክ ነው። እሱም በሶስት ይከፈላል። አንደኛ ለዚህ ተግባር ያነሳሳው ዱንያዊ እሳቤ ብቻ የሆነ ሲሆን ይኸውም ለገንዘብ ብቻ ብሎ ሶላት እንደሚያሰግድ ሰው ሲሆን ይህ ሰው ምንም አይነት ምንዳ የለውም፣ ወንጀል ብቻ ነው የሚያከማቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ የአላህ ፊት ከሚፈልጉበት ትምህርቶች ውስጥ የዱንያን ጥቅም ብቻ እሳቤ አድርጎ የተማረ ሰው የቅያማ ዕለት የጀነትን ሽታ እንኳን አያገኝም። ሁለተኛ፣ ለአላህና ለዱንያ ለጥቅም ብሎ የሰራ ሰው እምነቱም ሆነ ኢኽላሱ የጎደለ ሰው ነው። የዚህም ምሳሌው ሐጅን ሲተገብር ንግድ አብሮ የነየተ ሰው ነው። የዚህ ሰውዬ ምንዳው በኢኽላሱ ልክ ነው። ሶስተኛ፣ ለአላህ ብቻ ብሎ ሰርቶ ለኑሮው የሚሆን ክፍያ የሚቀበል ሲሆን ይህ አይነቱ በተቀበለበት ደመወዝ ምክንያት በአኼራ ከሚያገኘው ምንም አይጎድልበትም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ክፍያ ከተቀበላችሁባቸው ነገሮች ሁሉ ዋናው የአላህ መጽሐፍ ቁርአን ነው ብለዋል። ተግባራቸውን በፍጹምነት የሚያሰሩ ሰዎች የተለያዩ ደረጃዎች አሏቸው። አንደኛ ዝቅተኛ ሲሆን ይኸውም ተግባሩን የሚፈጽመው ምንዳ ለማግኘትና ከቅጣት ነፃ ለመውጣት ብሎ የሚተገብር ነው። ሁለተኛ መካከለኛው ነው። አላህን ለማመስገንና ትዕዛዙን ለማክበር ብሎ የሚፈጽመው ነው። ሶስተኛ ከፍተኛው ሲሆን እሱም ተግባሩን ለአላህ ውደታና ክብር ብሎ የሚሰራ ሲሆን ይህ የስዲቆች ደረጃ ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። አላህ ሱብሃነሁ ወተዓላ ልባችንን ያስተካክልልን። እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።